ተጀምሯል። እንግዲህ በዛሬው ስለ ሀገር ፕሮግራማችን የተለያዩ ወቅታዊ ሀገራዊ ጉዳዮችን እያነሳን ቆይታ እንድናደርግ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የትግራይ ብልጽግና ፓርቲ ጽሕፈት ቤት አመራር ከሆኑት አንዱ አቶ ጌታቸው ንጉሴ ይባላሉ። ከዚህ ሰዓት ጀምሮ ከእሳቸው ጋር ቆይታ የማድረግ ነው የሚሆነው። አብራችሁ እንድትሆኑ ከወዲሁ እጋብዛለሁ። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እንግዲህ እንደሚታወቀው የመከላከያ ሰራዊት በተመለከቱ የተለያዩ ድጋፎች እንደ ሀገር እየተሰጡ እንዳሉ ይታወቃልና ከዚህ ጋር ተያይዞም እንግዲህ የፓርቲያቸው የብልጽግና ጽሕፈት ቤት፣ ትግራይ ብልጽግና ጽሕፈት ቤት የተለያዩ እንቅስቃሴዎች እያደረገ እንደሆነ ይሰማል። ከነሱ እስቲ እንጀምር። እንቅስቃሴዎች ምንድን ናቸው የሚለው ነገር እስኪ እናንሳ።
እሺ፣ አመሰግናለሁ። ያው በቅድሚያ የበዓል ወቅት ስለሆነ ለመላው የሀገራችን ሕዝቦች እንኳን ለ2014 ዘመን መለወጫ አዲስ ዓመት በሰላም አደረሳችሁ ለማለት እፈልጋለሁ። ከዛ ያው እንደ ብልጽግና ፓርቲ ያው ይታወቃል ሀገራዊ ፓርቲ ነው። እንደዛም ሆኖ ግን በየቅርንጫፍ በየክልሎች ቅርንጫፍ ጽሕፈት ቤቶች አሉት። ስለዚህ እኛም እንደ አንድ ቅርንጫፍ ጽሕፈት ቤት የትግራይ ብልጽግና ፓርቲ ነው የምንባለው። ስለዚህ አሁን ሀገራችን ጀግና መከላከያ ሰራዊታችን እያከናወነ ያለው ጀግንነት፣ ጀብድ ያንን ከጎኑ ለመቆም ለመደገፍ እንደ ማንኛውም የሀገራችን ሕዝቦች ጎን ጋር በመሆን የተለያዩ ስራዎች እየሰራን እንገኛለን። ይህንንም ያው የኢትዮጵያ መከላከያ ሰራዊት በማንም ተደፍሮ አይታወቅም፣ ሽንፈትም አከናውኖም ተቀብሎም አያውቅም። ስለዚህ ይህንን ደግሞ ታሪክ ታሪክ እየደጋገመ የመጣ ስለሆነ አሁን በተመሳሳይ ታሪክ ለመድገም በሚያስችል ሁኔታ ነው ያለው። ይህን ለማድረግ ደግሞ እኛ በሞራልም በማቴሪያልም ለመደገፍ ዝግጅት እያደረግን እንገኛለን። በዚህም የትግራይ ተወላጆች በማስተባበር የተለያዩ ድጋፎች እንዲደረጉ ለምሳሌ የደም ልገሳ እንዲከናወን በማድረግ ላይ የተለያዩ ስጦታዎች ለመከላከያ የሚሆኑ ስጦታዎችን የመስጠት angle የተለያዩ ባለሀብቶችም የመከላከያ ድጋፍ ሊያደርጉ የሚችሉ ኢትዮጵያውያንም በማሰባሰብ በዝግጅት ላይ እንገኛለን። በተጨማሪም በተለያየ አካባቢ በሚገኝ የሀገር መከላከያ ሰራዊታችን በሚገኝበት በማሰልጠኛ ቦታዎች በመሄድም ግንባር ድረስ በመሄድም የማበረታት ስራዎች ለመስራት ያው ደፋ ቀና እያልን ነው የምንገኘው። በዚህም specially አዲስ አበባ ያለው የትግራይ ተወላጅ ከጎናችን ሆኖ በመደገፍ እንቅስቃሴያችን ላይ positively እንደሚቀበልና ከሀገር መከላከያ ሰራዊት ጎን እንደሚሰለፍ እያረጋገጠልን ይገኛል። ይህንንም ለእኛም ለሰራዊቱም ትልቅ ድጋፍና ተስፋ ነው። በዚህ አኳኋን ነው እየሄድን ያለ ነው።
ምናልባት ከዚህ ጋር ተያይዞ በተለይ የመከላከያ ሰራዊት የሚደረጉ ድጋፎች በየአቅጣጫው ተጠናክረው እየቀጠሉ እንደሆነ ይታወቃል። የመንግስት ተቋማት ሊሆን ይችላሉ፣ የተለያዩ በግል የሚንቀሳቀሱ ነጋዴዎችም ባለሀብቶችም ሲቪክ ማህበራት ሳይቀር ድጋፍ እያደረጉ ያሉበት ሁኔታዎች አሉ። በአንጻሩ ከትግራይ ክልል ውጭ ያሉ የትግራይ ተወላጆች ግን በሚገባው ልክ ድጋፉንም ሆነ የተለያዩ እንቅስቃሴዎች በማድረጉ ረገድ ምን ደረጃ ላይ እንዳለ ነው ያለ ይመስሎታል እንደ እርስዎ አረዳድ?
ያው አሁን እንዳልኩ የደም ልገሳው አንዳንድ ነገሮች ጀምረናል። ነገር ግን ያንን አጠናክረው እንዲቀጥሉ ደም ልገሳው በቂ ነው ማለት አይደለም። ከዛ በላይ እንዲለግሱ የተለያዩ ማቴሪያሎች በብርም ሊሆን ይችላል፣ በሞራል ሊሆን ይችላል እንዲደግፉ ደግሞ የ mobilization ስራዎች እየሰራን ነው ያለ ነው። አሁን ያው በቅርቡ በተለያዩ ክፍለ ከተሞች የህብረተሰቡን ግንዛቤ የመፍጠር ስራዎች እየሰራን ነው። የህብረተሰቡ ጋር ያለው ደግሞ ጥሩ feedback ነው ያለው እና ይህንን አስረድተን አላማው አስረድተን ያለውን የሀገር መከላከያ ተገዶ የገባበትን ጦርነት ድል አድርጎ እንዲወጣ ይሄ ከማስረዳትና ከማስገንዘብ አንጻር ስራዎች እየሰራን ነው። ይህንን ተረድተው ደግሞ ያው ድጋፍ መስጠት እንደሚፈልጉ እየገለጹልን ይገኛሉ። ልክ አሁን የ mobilization ስራዎችን ከሰራን በኋላ ወደ ቀጥታ ድጋፉ የሚገቡበት ሁኔታ እየፈጠርን ያለ ነው ማለት ነው።
መልካም። እስኪ ወደ ጊዜያዊ አስተዳደሩ የነበሩ አፈጻጸሞችን ልውሰዶትና በተለይ በትግራይ ክልል በነበረው የህግ ማስከበር ሂደት የተለያዩ ሰፋፊ ስራዎችን ለመስራት የተሞከሩበት ሁኔታዎች ማየት እንችላለን። በተለይ ጊዜያዊ አስተዳደሩ ከተዋቀረ በኋላ የትግራይ ህዝብ የሰብአዊ ድጋፍ የምንበለው ሌሎችም አስፈላጊ ነገሮች እንቅስቃሴዎች የተደረጉ ናቸው። በአንጻሩ ግን የዚህ እንቅስቃሴ ላይ የተለያዩ እንቅፋቶችም እንደነበሩ በተደጋጋሚ ይገለጻል። ምክንያቱም ደግሞ ይሄ የጊዜያዊ አስተዳደር ሲዋቀር ከተለያዩ አካባቢዎች ወይ ደግሞ ከተለያዩ የፖለቲካ ፓርቲ እንዲሁም በሲቪክ ማህበራትና ሌሎች መሰል ተቋማት የተውጣጡ ምሁራኖችም ያሉበት የጊዜያዊ አስተዳደር እንደሆነ ይታወቃልና የእናንተም አካላት ወይ የብልጽግና ተወካዮችም እዛ እንደነበሩ ይታወቃል። ከዚህ ጋር ተያይዞ የብልጽግና ፓርቲ የጊዜያዊ አስተዳደሩ ላይ የነበሩ አስተዋጽኦች ምንድን ናቸው በእርሶ አረዳድ?
ያው ብልጽግና ፓርቲ እንደ አንድ ከጊዜያዊ አስተዳዳሪው ተሳታፊ እንደ አንድ ፓርቲ ሆኖ ነው የሄደው። እንደ አንድ ተሳታፊ ማለት እዛ በጊዜያዊ አስተዳደር ውስጥ አምስት የተለያዩ ፓርቲዎች የነበሩበት ነው። ከዛ ደግሞ ከፓርቲ ነፃ የሆኑ በ professionals ወይም ደግሞ በሙያቸው ገብተው ሲያገለግሉ የነበሩት ነበሩ። ያው ብልጽግና ፓርቲም እንደ አንድ እንትን ሆኖ ነው የሄደው እንጂ መሪነቱን ይዞ ማለት እንደ ክልል እንደሚመራ ፓርቲ ወይም ደግሞ እንደ መንግስት ሆኖ አይደለም የሄደው፣ ግን እንደ አንድ ተሳታፊ ሆኖ ነው የሄደው። ስለዚህ እኛም እንደ ጊዜያዊ አስተዳደሩ ሰራተኞች እዛ ሆነን ስንሰራቸው ከነበሩ ስራዎች ህብረተሰቡ ያው የመጀመሪያ ሰብአዊ ድጋፍ እንዲያገኝ፣ ይሄ ሰላምና ደህንነቱ እንዲረጋጋ፣ የፈረሱ መሰረተ ልማቶች እንዲጠገኑ፣ የፈረሰ የመንግስት መዋቅር ዳግም ወደ ስራው ተመልሶ አገልግሎት እንዲሰጡ እና በስተመጨረሻም ክልሉ ከተረጋጋ በኋላ፣ ህዝቡ ከተረጋጋ በኋላ፣ ወደ ስራ ከገባ በኋላ የሚፈልገውን ፓርቲ ወይም ደግሞ መንግስት መርጦ የሚንቀሳቀስበት ሁኔታ ለመፍጠር ነበር የተንቀሳቀስነው። ከዚህም ያው እንዳልኩ ጥሩ የተንቀሳቀስ ነበረ ማለት ይቻላል። በዚህ መሀል የተወሰኑ ችግሮች አጋጥመዋል። ይህ ያጋጠሙ ችግሮች አንደኛው ያው በሽብር ቡድኑ በከተማና በበረሃ ባደራጃቸው ሰዎች የጊዜያዊ አስተዳደር አባሎቻችንን የመግደል ስራዎች ሲፈጸሙ ነበረ። ያንንም የጊዜያዊ አስተዳደሩ ያሉት ሰራተኞች፣ አመራሮች በወኔና በልበ ሙሉነት እንዳይሰሩ አድርጓቸዋል። መንገድ ላይ በሚሄዱ መኪኖች ላይ ጥቃት ይሰነዝራሉ። ከመቀሌ ወደ ሌላ ዞኖች፣ ወደ ወረዳዎች መንቀሳቀስ እንዳይችል ጊዜያዊ አስተዳደሩ በየመንገዱ ሲያግቱት ነበረ።
እነማን ናቸው እንደዛ የሚያደርጉት?
የእንትኖቹ የህወሓት የሽብር ቡድን ያሰማራቸው ሽፍቶች በየመንገዱ እንደዚህ ሲያደርጉን ነበረ ማለት ነው። Plus ደግሞ ከተማ ላይ ያስቀመጣቸው ተላላኪዎች ደግሞ ረመጽ ክብሪት ብሎ ስም ሰጥቶ በከተማ ላይ ሽብር የሚሰሩ ጊዜያዊ አስተዳደሩ አመራሮች የሚገሉ፣ አካል የሚያጎድሉ፣ ቤት ንብረታቸው እንዲያወድሙ ያስቀመጣቸው እንትኖችም ነበሩ፣ ቡድኖች ነበሩ በከተማ ውስጥም። ስለዚህ በከተማና በገጠር ለይቶ ባስቀመጣቸው የጥፋት ቡድኖች አማካይነት ህዝቡ እንዳይረዳ፣ ህዝቡ እንዳይረጋጋ፣ በጊዜያዊ አስተዳደሩ ያለው ሰራተኛም አመራርም ተረጋግቶ በቅንነት ህዝቡ እንዳያገለግል ዳይለማ ውስጥ ገብቶ እንዲንቀሳቀስ ያደረጉበት ሁኔታ ነበረ። ከዚህም የእኛ አባሎቻችንም እንደዚሁ በጣም የተገደሉብን አሉ። በምንም አይነት ስርቆት ላይ ያልነበሩ፣ በምንም አይነት ወንጀል ያልፈጸሙ፣ ህዝብና ህዝባቸውን ብቻ ለማገልገል ከመሀል ሀገር መቀሌ ድረስ ትዳራቸውን ትተው፣ እዚህ ጋ የነበራቸውን ምቾት ትተው፣ ስራቸውን ትተው ህዝባችን እናገልግል ብለው ራሳቸውን መስዋዕት ለማድረግ ነበር የሄዱት። ይህንን ለማድረግ ህዝብን ለማገልገል የሄደ አመራር ደግሞ ሲገሉብን ነበረ። በዚህ ሁኔታ በጊዜያዊ አስተዳደሩ ትንሽ መደናገጦች ተፈጥረዋል። ይሄ እንዳለ ሆኖ የጊዜያዊ አስተዳደሩ መሀል ላይ ደግሞ ችግር ሲፈጥሩ የነበሩ አመራሮች ነበሩ።
የማን አመራሮች ናቸው እነሱ?
Thank you። በ directly ለሽብር ቡድኑ ሲያግዙ የነበሩት አመራሮች አሉ። እዛ ጋር ሆነው information
ማለት ይቅርታ አቶ ጌታቸው፣ ምክንያቱም ከተለያዩ የፖለቲካ ፓርቲዎች የተውጣጡ ናቸው። እንግዲህ እዛ ጊዜያዊ አስተዳደር የነበሩት ምሁራኖችም ነበሩ። ቅድም እንዳሉኝም ሙያተኞችም በሙያቸው እንዲያገለግሉ የተሰየሙበት ሁኔታዎች አሉ። ስለዚህ በጣም በርካታ ቁጥር ያላቸው ኃይሎች ስለነበሩ የትኛው ኃይል ነው እንደዚህ አይነት ድርጊት ላይ የተሰማራ የሚለው ነገር
አሁን ከፓርቲ እዛ ጋር የተሰማራ እንትን አይደለም፣ ነፃ ሆነው አሁን ለምሳሌ መቀሌ ላይ የቀሩ የካቢኔ አባላት አሉ። እነዛ የካቢኔ አባላት እኛ ከፓርቲ ነፃ ነን ብለው ነበር ሲንቀሳቀሱ የነበሩት።
ከፓርቲ ነፃ ነን ብሎ ሲንቀሳቀሱ ነበረ። ነገር ግን በቀጥታም በተዘዋዋሪም ግን የነዛ ተልእኮ ነበር ሲያስፈጽሙ የነበሩት። ድጋፎች፣ እርዳታዎች እንትን ሲመጡ ቀጥታ ወደ ወረዳዎች እያከፋፈል ነው፣ ወደ ዞኖች እያከፋፈል ነው በማለት ለሽብር ቡድኑ እንዲደርሰው በማድረግ ስራዎች ሲጠመዱ ነበረ። አሁን እነዚህ የእከሌ ፓርቲ አባላት ናቸው፣ የብልጽግና or የኢዜማ አባላት ናቸው ልልህ አልችልም። ገብቶሃል? ራሳቸውን ነፃ አድርገው ነው እንትን ሲንቀሳቀሱ የነበሩት። So የእኛ እንቅስቃሴ ደግሞ የነዚህ ጊዜያዊ አስተዳደር ውስጥ ሲንቀሳቀሱ ወይም ደግሞ ጥቃት የደረሰባቸው አመራሮች ደግሞ ጥቃት እንዲደርስባቸው እንዲገደሉ የተደረገው ደግሞ የነዛ እጅ ያለበት ማለት ነው። ምክንያቱም መውጫ መግቢያቸው የሚያውቁት የካቢኔ ስብሰባ መቼ ነው፣ ከስብሰባ የሚወጡት መቼ ነው፣ መቼ ነው ወደ አዲስ አበባ የሚሄዱት ምናምን በቅርብ የሚከታተሉት እነሱ ነበሩ ማለት ይቻላል። ስለዚህ በጊዜያዊ አስተዳደር ሆነው ህዝብን እያገለገሉ የነበሩ ሳይሆን የስለላ ስራም ሲሰሩ የነበሩ ናቸው ማለት ይቻላል።
ግን ከዚህ ጋር ተያይዞ ምናልባት ከሌሎች የፖለቲካ ፓርቲዎች በዘለለ ወይ ደግሞ በከፍተኛ ሁናቴ ጉዳዩን በመከታተልና ሀገር ለማዳን ከፍተኛ ስራ መስራት የሚጠበቅበት ያው ሀገር እየመራ ያለው የብልጽግና ፓርቲ እንደሆነ ይታወቃል። So እናንተም እንደ ትግራይ ጽሕፈት ቤት ፖለቲካ ተወካዮች እንደነዚህ አይነት ድርጊቶች ሲፈጸሙ ለምንድነው ወዲያውኑ proactive ሆናችሁ ልትሰሩ ያልቻላችሁበት ምክንያት? ምክንያቱም በርካታ ቁጥር ያለው ሰዎች ናቸው የሞቱት ጊዜያዊ አስተዳደር ላይ የነበሩ። ከዛ ባለፈም ቅድም የጠቀሷቸው ስያሜ የተሰጥቷቸው ህዝብን፣ ሀገርን በተለይም ደግሞ የአካባቢ ማህበረሰብን ጊዜያዊ አስተዳደሩን ጨምሮ ለማጥፋት የተዘጋጁ ኃይሎች እንደነበሩ ይታወቃልና እነሱን ተከታትሎ ለህግ በማቅረብ ረገድ ወይ ደግሞ ችግሩ እንዲቀንስ በማድረግ ረገድ በእናንተ በኩል የተሰራው ስራ ምንድን ነው?
በእኛ በኩል ምን አለ መሰለህ፣ እንደ ብልጽግና ትግራይ ላይ ያው እንዳልኩ አንደኛ በነበረው ሁኔታ ለውጡ ያልተቀበለ ቡድን ነው የነበረው፣
የትኛው ቡድን ማለት ነው?
የህወሓት የሽብር ቡድን ማለት ነው። ስለዚህ ለውጡ ሳይቀበል እዛ ትግራይን ለብቻው አፍኖ የያዘ እንትን ነበረ። በተመሳሳይ ደግሞ ብልጽግና ጨቋኝ እንደሆነ፣ አፋኝ እንደሆነ፣ ለትግራይ ህዝብ እንደማይጠቅም፣ ሊያገለግል እንደማይችል ፕሮፓጋንዳ ተሰርቶበት ነበር። ስለዚህ እኛ በዚህ ሁኔታ ላይ በነበረበት ወቅት ነው የሄድነው። ስለዚህ ያንን ለማስተካከል መጀመሪያ ህብረተሰቡ ጋር መቅረብ ነበረብን። ህብረተሰቡ ጋር መወያየት ነበረብን። ከህብረተሰቡ ጋር እያወያየን እውነታው ምን እንደሆነ የማስረዳት ኃላፊነት ነበረብን። ያንን እያደረግን መጥተናል። ነገር ግን በውስጥ ሆነው እንዳልኩ ብልጽግና በጊዜያዊ አስተዳደሩ ስም ፖለቲካውን እየሰራ ነው፣ ሀገር ክልሉን ለማስተዳደር እየሞከረ ነው የሚሉ ወሬዎች፣ አሉባልታዎች እየተሰራ ብልጽግና እንዲጠላ እንትን እየተደረገ ነበረ። ነገር ግን ህዝቡ directly የሚያየው ምንድነው? እኛ እንደ አንድ የብልጽግና ፓርቲ ተወካይ ህዝብን ማዕከል ያደረገ ስራ፣ ቅድሚያ ለህዝቡ የሚያስፈልገውን ነገሮች ምንድን ናቸው? የተሰጡ ስራዎች አሉ። ስለዚህ እዛ ጋር ላይ ነው እንትን involve እያደረግን የነበር ነው እኛ። ስለዚህ ከህዝቡ ጋር እየተወያየን especially መጀመሪያ አካባቢ እንደ ብልጽግና ፓርቲ እንድንቀርብም ወደ ስራ እንድንገባም ፈቃደኞች ያልነበሩበት ሁኔታ ነበሩ።
እነማን ናቸው?
Especially እዛ በጊዜያዊ አስተዳደር ላይ የነበሩ አመራሮች ማለት ነው። ከፍተኛ አመራሮች የነበሩ አመራሮች
ጊዜያዊ አስተዳደር ላይ ያሉ አመራሮች ከብልጽግና ጽሕፈት ቤት አሉ መቼም።
ያ ከብልጽግና ጽሕፈት ቤት አሉ፣ ከሌላም አሉ እንዳልኩ የተወጣጡ ናቸው። ነገር ግን እኛ እዛ ጋር ሄደን ለመስራት ስንሞክር ይሄ የሁሉም የተወጣጣ ፓርቲ ነው እንጂ ብልጽግና ፓርቲ አይደለም። ነገሮች አስተካክል ስንላቸው አሁን ችግር የተፈጠረው ምንድን ነው? ኃላፊነት የሚወስድ አካል ስለሌለ ነው። ገብቶሃል? አሁን አንደኛው እንደዚህ አይነት ጥፋት አሉ፣ እንደዚህ አይነት rumor ኦች አሉ፣ ለምንድን ነው የማታስተካክሉ ስትል ይህንን እኮ ብልጽግና ለእኔ guide ሊያደርገኝ አይችልም፣ እኔ በግሌ ላገለግል ነው የመጣሁት። ስለዚህ responsible የመሆን ችግር ነበረ ማለት ነው። ለምን ብትለኝ ጊዜያዊ አስተዳደሩ በሚኒስትሮች ምክር ቤቱ ነው ጸድቆ ሄደው በብልጽግና አመራር እኛ የሾምነው አመራር የለም። ምክንያቱ እኛ ትግራይ ክልል ላይ አሸንፈን ህብረተሰቡን ክልሉ እያስተዳደርን አይደለም። ያንን ቢሆን ኖሮ የምንሾመው አመራር ገምግመን አይተን ይሆናል አይሆንም፣ ጥፋቶች ካሉ ገምግመን ከስልጣኑም ከቦታውም ማንሳት እንችል ነበረ።
ግን ያንን አይደለም ሲደረግ የነበረው። እንዳልኩ በሚኒስትሮች ምክር ቤት የተቋቋመ ጊዜያዊ አስተዳደር ስለሆነ ከሁሉም የተወጣጣ ነው። እዛ ነው involve ሲደረግ የነበረው። ነገር ግን እኛ እንደ ፓርቲ ምንድን ነው ማድረግ ስናደርግ የነበረው? ህብረተሰቡ ላይ ቀጥታ ችግር እንዳይፈጠር፣ ጥቃት እንዳይደርስ ከህብረተሰቡ ጋር ማውራት፣ ህብረተሰቡ እንዳይበደል እያወራን ነው የመጣ ነው። ከህብረተሰቡ የሚመጣልን feedback ደግሞ እከሌ የሚባል ሴክተር፣ እከሌ የሚባል ጽህፈት ቤት ችግሮች እየተነሱበት ነው፣ እርዳታ የሚሰጡ አመራሮች ላይ ክፍተት አለ፣ ለሚገባው አይሰጡም፣ ለማይገባው ይሰጣሉ። ስለዚህ እዚህ ላይ check አድርጉ። አንዱ የአምስት ይገርማል። አንደኛው አንድ ክፍለ ከተማ እያወያየሁ የ18 ሰው ተመዝግባ እርዳታ ማለት ነው እና የአራቱ ለእሷ ወስዳ የ14ቱ ደግሞ ከእሷ ጋር ያሉት አመራሮች ለእነሱ እንድታከፋፍል ነበረ።
አመራር የየት አመራር ማለት?
የእርዳታ ምናምን የሚያከፋፍሉት በየእንትኑ የወረዳው የዞን አመራሮች እንትን አሉ። ስለዚህ ያንን ተቀብላ ለነዛ እንድትሰጥ የተዘጋጀች አንዲት ልጅም አግኝተናል እና እንደዚህ አይነት እንትኑ ህብረተሰቡ በጣም በትኩረት ይከታተል ነበረ። ስለዚህ ምንድነው የተደረገው? እንደዚህ አይነቱ አመራሮች አሉ። እሺ፣ ስለዚህ እነዚህ አይነት አመራሮች ስላሉ ገምግማችሁ አስተካክላችሁ ትክክለኛ ለህዝቡ የሚያገለግለውን አስቀጥሉልን፣ የማይሰራ ከሆነ፣ ችግር የሚፈጥር፣ የሚሰርቅ፣ ዘረፋ ላይ የሚሰማራ ከሆነ ደግሞ አስወግዱልን የሚል ጥያቄ ነበር የህብረተሰቡ። ይህንን ደግሞ ትክክለኛ ጥያቄ ነው። እኛም accept አድርገን ይህንን በግምገማቸው መሰረት መቀሌ ለማጽዳት ሞክረናል። ሁሉም ከላይ ጀምረን ከክፍለ ከተማ አመራርም ጭምር ግምገማ እንዲካሄድ፣ ስራዎቻቸው ህዝብ ፊት እንዲያቀርቡ፣ ሪፖርት እንዲያቀርቡ፣ የቀረበውን ሪፖርትና actual በተግባር ላይ የተሰራው ስራ ምን ይመስላል የሚለው ነገር ህዝብ እንትን እንዲል ያን አድርገን አጠቃላይ ደግሞ በካቢኔው ላይም ተጨባጭ የሆነ መረጃና ማስረጃ የመጣ እንኳን ባይሆን በ rumor ደረጃዎች ችግር ሲፈጥሩ የነበሩ፣ መሳሪያ ሲሸጡ የነበሩ፣ እርዳታ ሲያከፋፍሉ ለጁንታው ሲያደርሱ የነበሩ፣ በተመሳሳይ ህብረተሰቡ እንዳይረጋጋ የጸጥታ ኃይሎች ደግሞ ከበረሃ ሽፍታው ጋር በጋራ ሲሰራ የነበረው፣ የሚያግዙ የነበሩ አመራሮች፣ የካቢኔ አመራሮችም አሉ እየተባል even የተሰጣቸው የመንግስት መኪና ሁሉ ሲያከራዩ ነበረ ተብሎ የሚጠረጠሩ አካላትም ነበሩ። እነዚህን ደግሞ መገምገም ነበረብን። መጨረሻ አካባቢ specially እንደ ጊዜያዊ አስተዳደር እኛ እንትን ነው የምንሰጠው፣ like ሪፖርት፣ እንደዚህ አይነት እንትኖች አሉ፣ እንደዚህ እንደዚህ አይነት ችግሮች አሉ ብለን የገመገምነውን እንትን ለጊዜያዊ መስተዳደር ማስተካከል ያለብን።
ይህ ማለት እንደ ጊዜያዊ አስተዳደር ማለት ነው አቶ ጌታቸው?
እንዳልኩ እኛ እከሌ እንደዚህ አይነት ችግር ፈጥሯል፣ እንደዚህ አይነት ግምገማ ተገምግሟል፣ so እከሌ ተነስተሃል ወይም እከሌ መተካት አለበት ብለን አንተካም፣ አንገመግም። ምክንያቱ እዛ እኛ የተሰጠን ስልጣን የለም። ገብቷል። እንደ አንድ ጊዜያዊ አስተዳደር፣ እንደ አንድ ፓርቲ ግን ያንን እንትን ማድረግ አለብን። እንደ አንድ ለትግራይ ህዝብ ተቆርቋሪ፣ ነገ የትግራይ ህዝብ እናስተዳድራለን ብለን እንደምናስብ ፓርቲ ግን የትግራይ ህዝብ ችግር እየደረሰበት ቆመን ማየት አልቻልንም ነበር። ያንን የነበረው ችግር ደግሞ ማሳወቅ ነበረብን። Specially ሁለተኛው ስራ አስፈጻሚ ከመጣ በኋላ እነዛን ግምገማዎች ተጀምረው ነበረ። ግምገማዎች ተጀምረው አመራሮች እንዲስተካከሉ፣ ሪፎርም እንዲሰራ ሁሉ እየተደረገበት ነበረ። ካቢኔዎችም የተቀነሱ የተነሱ ካቢኔዎችም አሉ። አዳዲስ አቅም ያላቸው ታማኝ የሆኑ የካቢኔ አባላት ወይም ደግሞ አመራሮች ደግሞ ወደፊት እንዲመጡ የተደረገበት ሁኔታ አለ።
ግን እስከ መጨረሻው ሰዓት ያው የተለያዩ ጥፋቶች ሲደርሱ እንደነበረ ይገለጻል።
ያን ያደረገው
ግድያው ያው እንዳለ ነው፣ አፈና አለ። በተለይ ደግሞ ከጊዜያዊ አስተዳደሩ አብረው የሚሰሩ በአንጻሩ ደግሞ ከአሸባሪ ቡድን ጋር ግንኙነት ያላቸው ኃይሎችም እንደነበሩ ይገለጻል። So ለዚህ ማን ነው ኃላፊነት ሊወስድ የሚችለው?
አሁን እነዚህ አፈናዎች፣ ግድያዎች፣ እንትኖች እንዳልኩ ሽፍታ ብሎ የተፈረጀ ቡድን
ሽፍታማ አድራሽ ነው። እሱ እኮ ያው ጥቃት ፈጻሚ ነው። Exposure ካገኘ በየትኛውም exposure ሀገርን ለማሸበር የተነሳ አካል እንደሆነ የኢትዮጵያ ሕዝብ ያውቃል። አሁን በአንጻሩ የትግራይ ሕዝብን ከነበረበት ችግር እንዲያወጣ ጊዜያዊ አስተዳደር ተሰይሟል። ጊዜያዊ አስተዳደሩ ሲሰየም ደግሞ ከየአቅጣጫው የተውጣጡ የትግራይ ተወላጆች እንዲያስተዳድሩ ቅድም እንዳሉት በሚኒስትሮች ምክር ቤት የተጸደቀበት ሁኔታዎች አሉ። እሱን ተከትሎ የትግራይ ሕዝብን ማገልገል ሲገባ ጊዜያዊ አስተዳደሩ የተለያዩ ጥፋቶች ግን ሲሰሩ ነበረ። ዜጎች እዚያ ያሉ ዜጎች ብቻ አይደለም፣ አመራሮች ህዝባችን ወገናችን ብለው በዛ በአስከፊ ሰዓት እዛ ሂደው እያለ ወይ እንደዛ መሆኑ እየታወቀ በአንጻሩ ግን የሚገደሉበት ሁኔታዎች ነበሩ። ግድያ ብቻ አይደለም፣ አሰቃቂ የሆነ ግድያ ማለት ነው። አሰቃቂ የሆነ ግድያ እሱ ብቻ ሳይሆን ከጁንታው ጋር ግንኙነት ያላቸው፣ እንደውም አንዳንዶች ሲገልጹ ከፒፒም አንዳንድ ተወካዮች ከጁንታው ጋር ግንኙነት እንዳላቸው ይነገራል። እና እነዚህ ነገሮች እንዴት ነው የሚያዩቸው በዚህ ደረጃ? ምክንያቱም ችግሩ የሚታይ ስለሆነ ኢትዮጵያ ህዝቡ observe ስላደረገው ይህን ነገር።
ምን አለ መሰለህ፣ አሁን ትግራይ ላይ እንዳልኩ ነው፣ የትግራይ ብልጽግና እንደ አንድ ፓርቲ ነው እዛ involve ያደረገው እንጂ እነዚህ ነገሮችን control እንዲያደርግ ኃላፊነት የተሰጠው እንትን አይደለም።
ማን ይውሰድ ኃላፊነት?
ገብቶሃል?
ማን ይውሰድ ይህን ኃላፊነት?
ኃላፊነቱ የሚሰጠው እዛ ጋ እኮ የተዘጋጀ የጊዜያዊ መስተዳደር ከፍተኛ አመራሮች አሉ። ገብቶሃል? ያንን ያሻግራሉ እንትን የተባለ ማለት ነው። እዛ ጥፋት ላይ ሲጠፋ ኃላፊነት መውሰድ ያለበት የጊዜያዊ አስተዳደር ከፍተኛ አመራሮች ከሆኑ ከጊዜያዊ አስተዳደሩ የብልጽግና ወይም ደግሞ የትግራይ ብልጽግና አመራር እዛ ጋር ካለ ያንንም share ያደርጋል ማለት ነው። እንደዚሁ reward recognition ም ካለ እንደ አንድ ተሳታፊ እዛኛው reward ኡም recognition ም share ያደርጋል እንጂ አሁን ትግራይ ብልጽግና አሁን እያየን ያለ ነው normal ትግራይ ክልል ውስጥ ሆኖ እንደሚያስተዳድር እንደሚመራ ፓርቲ አይደለም።
No፣ እኔ እንደዛ አይደለም ያልኩት።
ስለዚህ እንደዛ ካልሆነ አሁን ትግራይ ላይ የተፈጠረው እንደ አንድ ፓርቲ፣ እንደ አንድ ተሳታፊ፣ እንደ አንድ ህዝቤን አገለግላለሁ፣ ህዝቤን ከመከራ ከችግር አወጣለሁ ብሎ የሄደ አካል እና ፓርቲ እንደማናቸውም ፓርቲ መጠየቅ ካለበት ችግር ፈጥሯል የተባሉ የብልጽግና ፓርቲ አባላት or አመራሮች ካሉ ይጠየቃል። በተመሳሳይም እንዳልኩ የብልጽግና ፓርቲ አመራሮች አብዛኞቹ የተገደሉ የብልጽግና ፓርቲ አመራሮቻችን ናቸው። Anyways እዛ ጋር እንትን የነበሩት እኛ ኢትዮጵያዊነታችን ነው የምንፈልገው፣ ከማንም ጋር እንትን ማለት አንፈልግም ብለው እንትን ሲሉ የነበሩት ናቸው።
አዎ፣ አሁን ምን አለ መሰሉት አቶ ጌታቸው፣ እኔ አሁን የብልጽግና፣ ይቅርታ፣ በጣም ይቅርታ፣ የብልጽግና ተወካዮች መገደል አለባቸው እያልን አይደለም።
ዋናው ተጠቂ የብልጽግና ፓርቲ ነው።
የማንም ተወካይ የሆነ መገደል እንደሌለበት ይሄ መታመን አለብን።
Of course.
በአንጻሩ ግን ከአሸባሪ ቡድን ጋር ግንኙነት ያላቸው ሰዎች እንዳሉ ይገለጻል። ይህም በማስረጃ የተያዘም አለ በነገራችን ላይ። So እነዚህ በእናንተ በኩል እናንተ የሰየማችኋቸው ወይ ደግሞ ከብልጽግና ፓርቲ ከትግራይ ብልጽግና ጽሕፈት ቤት ጊዜያዊ አስተዳደሩ እንዲያስተዳድሩ የተሰየሙ ሰዎች ከጁንታው ጋር ግንኙነት ያላቸው ሰዎች አሉ የሉም? በእርስዎ አተያይ።
Good. አሁን የመጨረሻው ያልካት ማስረጃ አለ የሚለውን ነገር እሱ ነው ሊያግባባን የሚችለው። በ rumor ደረጃ እከሌ ጁንታ ነው፣ እከሌ ሽብርተኛ ነው፣ እከሌ ህወሀት ነው፣ እንደዚህ እንትን አሉ፣ ብዙ እንትኖች አሉ። ነገር ግን በመረጃና በማስረጃ እከሌ እንደዚህ እንደዚህ እንትን አለ፣ ሌቦች እኮ አሉ እያልን እኮ ነበሩ። የህዝብን እርዳታ ወደ ኪሳቸው የሚያውሉ ነበሩ። ለስራ እንዲያገለግል የተሰጣቸው መኪና ሲያከራዩ የነበሩ አመራሮች አሉ እያልን ነው። እነዚህ ነገሮች በማስረጃና በመረጃ ከመጡ አሁን by the way investigate እየተደረገ ነው፣ ምርመራ እየተደረገ ነው። ምክንያቱም እንደዚህ አይነት እንትኖች በትክክል የተፈጸሙ ጥፋቶች ካሉ ይጠየቃል። ማንም ይሁን ማን፣ የብልጽግና አመራር ይሁን፣ የቲዴፓ አመራር ይሁን፣ የኢዜማ ይሁን፣ የአረና ይሁን፣ የራዴፓ፣ ከዛም ነፃ ሆኖ ከፓርቲ ነፃ ሆኖ እዛ ሲያገለግል የነበረው ጥፋት ላይ የተሰማራ አመራር ካለ እሱ ይጠየቃል። ያን ነው እያልን ያለ ነው። እኛም በተደጋጋሚ የምንለው ባንዳ የሚባለው ህዝቡን ያገለገለ፣ በቅንነት ሂዶ መስዋዕትነት ከፍሎ እዚህ ጋር ያለውን ሰላም እዚህ ጋር ያለውን ኑሮ ትቶ ልጆቹና ሚስቱ ትቶ እዛ ጋር ሄዶ ለሞት እንትን የሆነ that's not ባንዳ። ባንዳ የሚባለው ከነዛ ጋር ተመሳጥሮ የህዝብን ንብረት ሲዘርፍ የነበረ፣ እዚህ ጋር የአንድ ፓርቲ አባል ነኝ ያለ ለሌላ ፓርቲ መረጃ ሲያቀብል የነበረ አካል ካለ ያ ባንዳ ነው። ስለዚህ በህግ ይጠየቃል ማለት ነው። በህግ የሚጠየቀው ግን እከሌ ስላለ እከሌ እንደዚህ ነው ብሎ ስላነሳ አይደለም። መረጃና ማስረጃ ያስፈልጋል። ያንን ይምጣ፣ መረጃና ማስረጃ መጥቶ እከሌ እንደዚህ አድርጓል ተብሎ ተጨባጭ የሆነ ነገር ሲመጣ የዛን የማይጠየቅ አካል ካለ የብልጽግናም ሊሆን ይችላል፣ የማንም እንትን ሊሆን ይችላል። የዛኔ ችግር አለ ማለት ነው።
በእናንተ ግምገማ ግን አግኝታችኋል እንደዚህ አይነት ሰው፣ በተለይ ከእናንተ የተወከለ እዛ ጊዜያዊ አስተዳደር ላይ የነበረ እንደዚህ አይነት ጥፋት ላይ የተሰማራ ሰው አግኝታችኋል አላገኛችሁም?
እኛ አሁን በእኛ ከብልጽግና ከፍተኛ አመራሮች still የተገኘ የለም። ነገር ግን በጥቆማ ደረጃ የመጡ እንትኖች አሉ። በጥቆማ ደረጃ እከሌ እንደዚህ እያደረገ ነበረ፣ እከሌ እንደዚህ እያደረጉ ነበረ እንትን ነው። ስለዚህ ይህንን ደግሞ እንደዚህ እየተደረገ ነበረ ስለተባለ ብለን እኛ ለፌዴራል ፖሊስ አሳልፈን ሰጥተናል። ፖሊስ ደግሞ የራሱ የማጣራት ስራ ይሰራል ማለት ነው።
ከእናንተ ከጽህፈት ቤት ማለት ነው። ማለት ከብልጽግና ከትግራይ ብልጽግና ጽህፈት ቤት በጥቆማም ይሁን በተለያየ መንገድ ብቻ ያገኛችኋቸው ከጁንታው ጋር ግንኙነት የነበራቸው ሰዎች identify አድርጋችኋል፣ ሪፖርት አድርጋችኋል ማለት ነው።
ነበራቸው ብለን identify አረግን ሳይሆን ሊኖራቸው ይችላል ወይ ነበራቸው እየተባለ ይታማል ተብሎ የተጠረጠሩ እንትኖች እነዚህ እንዲጣሩ ሲሰርቁ ነበረ፣ ወደ በረሃ መሳሪያ ሲያቀብሉ ነበረ ተብሎ የሚጠረጠሩ አካላት እነዚህም እኛ በጥቆማ መሰረት የፌዴራል ፖሊስ እንዲያጣራ እኛ አሳልፈን ሰጥተናል።
የተጠረጠሩ ማለት ነው።
ይህን ደግሞ ከሰላም ሚኒስቴር ጋር በመሆን ስራዎቹን ገምግመናል። የተገመገመው ስራ ደግሞ ያው እነዚህ አይነት ጥፋቶች ላይ የተሰማሩ በህግ እንዲጠየቁ፣ በህግ የሚጠየቁት ደግሞ በእንትን ሳይሆን በመረጃና ማስረጃ እንዳልኩ በዛ መሰረት እንዲጠየቁ የፌዴራል ፖሊስ ስራውን ይዞት አሁን ምርመራ ጀምረዋል ማለት ነው።
መልካም።
እየሰራ ነው።
እስኪ ወደ ቀጣዩ ጥያቄ ለፍና ራዕይ የሚባል አንድ የትግራይ ተወላጆችን የሚያስተባብር ማህበር በቅርቡ መመስረቱ ይታወቃል። እሱን ተከትሎ ደግሞ ያን ሊያዘጋጁ የነበሩ ሰዎች በተለይ ደግሞ ጊዜያዊ አስተዳደሩ ላይ በጣም ከፍተኛ አስተዋጽኦ ሲያደርጉ የነበሩ፣ አንዳንዶቹም እንደውም እዚህ አምጥተን interview ያደረግናቸው፣ እዛ የነበረውን ሴራ ምን እንደሚመስል በአደባባይ expose ያደረጉ ሰዎች ለእስር ተዳርገዋል የሚል ሀሳብ አለ። ለዚህም ደግሞ ግለሰቦቹ ወይ ደግሞ የታሰሩ ሰዎች ተጠያቂ የሚያደርጉት የትግራይ PP ጽህፈት ቤት ነው የሚል ሀሳብ አላቸው እና እዚህ ላይ ያሉት አስተያየት ምንድን ነው?
Okay፣ ያው ስለ እነዚህ ሰዎች ከተያዙበት ቀን ጀምሮ እስኪለቀቁ ይዘው አሁን ተለቀዋል። እነዚህ የምትላቸው ልጆች ሁሉም ተለቀዋል። ከተያዙበት ጀምሮ እስኪለቀቁ ድረስ ችግራቸው ለማጣራት ሞክረናል። እንደሚባለው አይደለም። የትግራይ PP ነው ያሳሰራቸው ወይ የትግራይ PP ነው የጠቆመው ምናምን ነገር የሚባለው ያ ውሸት ነው። ለምን ብትለኝ የኛ የፖለቲካ ዘርፍ ኃላፊ እኮ ታስሯል ከእነሱ ጋር። ማን ለማን ነው የሚጠቁመው? የኛ ከፍተኛ አመራር ከእነሱ ጋር ታስሯል። ስለዚህ ማን ለማን ነው እንትን የሚጠቁመው? ስለዚህ ይሄ የትግራይ ብልጽግና ፓርቲ እንዳልኩ ነው። ችግር የሚፈጥር አካል ካለ የፓርቲ አባል ይሁን አይሁን፣ ራዕይ ይሁን አይሁን፣ ከጁንታው ጋር የሚያብር፣ ከሽብር ቡድን ከማንኛውም ሽብር ቡድን ጋር በሞራልም በማተሪያልም የሚደግፍ፣ አስተሳሰቡን ማስቀጠል የሚፈልግ አካል ካለ አሁን ዛሬም ነገም እንጠይቃለን። ይህ ምንም እንትን የለው። ነገር ግን ነፃ ሆኖ እየተንቀሳቀሰ በጥርጣሬ ወይም ደግሞ እንዳልከው በአጉል ጥቆማ የተያዘ አካል ካለ ግን ያንን ተጣርቶ ጥፋት እስካልተገኘባቸው ድረስ እንዲፈቱና እንዲለቀቁ ነው እየሰራ ነው ያለው።
እንዲታሰሩ
ያንንም ሰርተን ነው እንዲለቀቁ የተደረገው። ሁለተኛ እዚህ ጋር ልጨምርልህ የምችለው ግን በስም ብልጽግና ፓርቲ የሽብር ቡድኑ ተላላኪዎች እዚሁ ነው በለውጡ ላይ ሲሰሩ የነበሩ አመራሮች፣ በጊዜያዊ አስተዳደሩ ላይ ሲሰሩ ለነበሩ አመራሮች ለማሸማቀቅ ጥቆማ እየሰጡ ነው ያሉት። ብዙ ሰው እኮ ታስሮ ቶሎ እየተፈታ ነው እንጂ ጠቁመው ነው የሚሄዱት እነሱ። እከሌ የሚባል ራሱ ከሽብር ቡድኑ ጋር ሆኖ እየሰራ ነገር ግን እከሌ ከሽብር ቡድኑ ጋር ስንቅ እያቀበለ ነው፣ መሳሪያ እያቀበለ ነው ብሎ ይጠቁምና ከዛ ያንን የሚፈልጉት እንዲታሰር ያደርጋሉ። ለአንድም ለሁለት ቀን ማሳስረው ሞራሉ እንዲወድቅ፣ ትግሉ እንዲቀንስ፣ ሀገራዊ ስሜቱ እንዲቀንስ፣ ከዛ ለነዛ ያለውን ድጋፍ እንዲያመጣ ማለት ነው። ይህን ነው እየተሰራ ያለው። ስለዚህ አሁንም ነቅተን መጠበቅ ያለብን ሁላችንም።
ይህን ያደረጉት ግን ከራዕይ አሁን ከተቋቋመው ማህበር ውስጥ ያሉ ሰዎች ናቸው ወይስ ከየት የመጡ ናቸው? ይህንን conspiracy ይህንን ሴራ ሲሰሩ የነበረው?
ራዕይ ነፃ movement ነው። እኔ እስከማውቀው ድረስ ፓርቲም አይደለም። ስለ ትግራይ አንድ ሆኖ አንዳንድ እንቅስቃሴዎች ለማድረግ የተቋቋመ ንቅናቄ ነው። ስለዚህ እንዳልኩ ከዛ ውስጥ የታሰሩት የራዕይ አባላት ስለሆኑ አይደለም። እኛ ራዕይ እንቅስቃሴያቸውን እንደግፋለን። ምንም ችግር እስካልፈጠረ ድረስ፣ ለበጎ ዓላማ እስከተቋቋመ ድረስ እንደግፋቸዋለን።
ነገር ግን እንዳልኩ የብልጽግና የራዕይን አደናቃፊ እንዳልሆነ፣ እነሱ ንቅናቄ ለማቆም የሚንቀሳቀስ እንዳልሆነ፣ እነሱ ሲንቀሳቀሱ የብልጽግና ተከታትሎ ያሳሰረ እንዳልሆነ ደግሞ ማስረጃ እየነገርኩ ነው። የእኛ አባል ከፍተኛ አመራርም ከእነሱ ጋር የነበረ ከእነሱ ጋር ገብተዋል፣ ታስሯል። ስለዚህ how comes ሊሆን የማይችል ነው። ተዋል። እነዚህ እየጠቆሙ ያሉት የራዕይ አባላት አሁን አላቃቸውም። እነማን ናቸው የራዕይ አባላት? ምንድነው አላማቸው፣ ስራቸው፣ structure ኡ ራሱ አላቅም እኔ የራዕይ ማለት ነው። ምክንያቱም እኔ የፓርቲ አመራር ነኝ።
አሁን
ስለዚህ ከእነሱ ጋር ነው እነዚህ የሚጠቁሙት ምናምን ነገር ልልህ አልችልም። ገብቶሃል አይደለ? ከእነሱ ናቸው ሊጠቁሙ የሚችሉት። Or ደግሞ አዲስ አበባ ላይ ቁጭ ብሎ ነፃ ነኝ ብሎ ለነዛ መረጃ የሚያቀብል፣ እዚህ ጋር ደግሞ powerful የሆኑ challenge የሚያደርጉ ወጣቶችን እየጠቆመ የሚያሳስር አካል የትኛው ነው የሚለው ነገር ይህንም ያው በምርመራ ነው ሊደረስ የሚችለው።
ስለዚህ በእናንተ ወገን በተለይ ይሄ ራዕይ ላይ ሲንቀሳቀሱ የነበሩ፣ እሱ ብቻ አይደለም፣ ጊዜያዊ አስተዳደር ላይ ይንቀሳቀሱ የነበሩ፣ ቅድም ለመግለጽ እንደሞከርኩት በተለያየ አጋጣሚ ህዝባዊነታቸውን በተግባር ለማሳየት የሞከሩ ሲፍጨረጨሩ የነበሩ ሰዎች ናቸው አሁን ታሰሩ እየተባለ ያለው ማለት ነው። እነዚህ ሰዎች ደግሞ ለመጠቆም ከሚጠረጠሩት አንዱ የእናንተ ጽሕፈት ቤት እንደሆነ ይገለጻል። ይሄም ማስረጃ እንዳለ በተደጋጋሚ እየሰማን ያለንበት ሁኔታዎች አሉ። በእርግጥ ማስረጃዎቹ ምንድናቸው የሚለው ነገር ምናልባት ይህን የሚመለከተው አካል ጋር በቀጣይ ጊዜ ካለው ከእርስዎም ጋር ላገናኝ እችላለሁ ማለት ነው። በእናንተ በኩል ግን እንደነዚህ አይነት ድርጊቶች ላይ የተሳተፈ ኃይል የለም ነው የሚሉኝ አቶ ጌታቸው?
በእኛ በኩል እስከማውቀው ድረስ በትግራይ ብልጽግና አመራር የሆነ አካል እዚህ እንቅስቃሴ ላይ ይሳተፋል የሚል እምነት የለኝም። ይህንን ግን እንዳልከው ማስረጃ አለኝ ከትግራይ ብልጽግና ጥቆማ የተሰጠ የሚል አካል ካለ ግን ይምጣ፣ እኛ ቀጥታ እርምጃ እንወስዳለን። እንደዚህ አይነት ያለ መረጃ ያለ ማስረጃ የሚታገል ሰው፣ ለህዝብ የቆመ ሰው እዛ ጋር መስዋዕትነት ከፍሎ መጥቶ እዚህ ጋር ደግሞ ከመንግስት ጋር ከመከላከያ ጋር ጎን ሆነው ሀገርን ለማቅናት ደፋ ቀና ያሉ ሰዎችን የሚያሳስር አካል ካለ ይሄ ቀጥታ እርምጃ እንዲወሰድበት ነው የሚደረገው በእኛ እንትን ማለት ነው። ምክንያቱም ለማንም አይጠቅምም፣ ለነዛም አይጠቅምም፣ ለብልጽግናም አይጠቅምም፣ ለሀገርም አይጠቅምም፣ ለህዝብም አይጠቅምም። ስለዚህ እንደዚህ አይነት እንትን ላይ በትክክል አለ የሚል ማስረጃ ካለ ይምጣ። ስለዚህ የዛኔ እናያለን ማለት ነው።
ጥሩ። በመጨረሻ ምናልባት ከአሁን በፊት እንደሚታወቀው ያው የአሸባሪ ቡድን ሰርቶት የመጣው በተለይ ባለፉት 45 እና 46 ዓመታት የነበሩት ትርክቶች የህወሀት አመራር የሆነ ሁሉ ከሌሎች የፖለቲካ ፓርቲዎች የተለየ ቦታ እንዲሰጠው በማድረጉ ረገድ ከፍተኛ ስራዎች እንደሰራ ይታወቃል። አሁን ላይ የተለያዩ የፖለቲካ ፓርቲዎች አሉ በየአካባቢ የሚንቀሳቀሱ። ለምሳሌ የትግራይ ዲሞክራሲያዊ ፓርቲ አለ፣ የፒፒ ጽህፈት ፓርቲ አለ፣ ትግራይ ማለት ነው። ኢዜማዎች አሉ፣ ሌሎችም የፖለቲካ ፓርቲዎች አሉና እንደው ከዚህ ጋር ተያይዞ ፓርቲዎች እኩል የሚታዩበት ሁናቴዎች አሉ ወይ በዚህ ሰዓት፣ ወይስ የባለፈው አይነት ነገር ነው አካሄዱ? ምክንያቱም በጣም ብዙ ጥርጣሬዎችና ቅሬታዎች የሚመጡበት ሁኔታዎች ስላሉ ማለት ነው። አሁን እርስዎ የጽህፈት ቤቱ የህዝብ ግንኙነት ኃላፊ ወይ አስተባባሪ ከሆኑ ሌላው የሌላው ፓርቲ ወይ ደግሞ አመራርነት የሌለ ወይ ስልጣን ላይ የሌለ ሰው የህዝብ ግንኙነት ኃላፊ ከእርስዎ ጋር እኩል የማይታይበት ሁኔታዎች እንደነበሩ ካሁን በፊት ይታወቃልና አሁን ላይ ያለው አካሄድ ምን አይነት አካሄድ ነው የሚለው ነገር እስኪ ያሳዩ።
አሁን ላይ ያለው አካሄድ ያው እንዳልኩ ማንኛውም እንቅስቃሴ እኩል እንዲንቀሳቀስ ማንኛውም ፓርቲ በሀገሩ የፈለገውን የፖለቲካ እንቅስቃሴ መንቀሳቀስ ይችላል፣ ማካሄድ ይችላል፣ የፈለገውን እንትን ማድረግ ይችላል። ለዛም ነው ተጠርተውም ከውጭም ከሌላ ቦታም አዲስ የተቋቋሙትም እየሰሩ ያሉት ማለት ነው። ስለዚህ አንዱ የበላይ አንዱ የበታች የሚሆንበት ስርዓት የለም ኢትዮጵያ ውስጥ ማለት ነው። ያንንም ነው አሁን ወደ ችግር የከተተን እንኳ ያ ነው። አንደኛው ማን እንዳንተ ይባላል፣ አንደኛው ምን አለበት ከሌ ይባላል፣ አንደኛው አናሳ ይባላል። አንደኛው ይሄ ነው ችግር እየፈጠረ የመጣው። ስለዚህ ሁላችንም እኩል ነን። በኢትዮጵያ ውስጥ by the way አንተ የበላይ እኔ የበታች መሆን አልችልም። ምክንያቱ እኩል የፈጠረችን ለኛ ሀገራችን ናት። አንተ የፖለቲካ አስተሳሰብ የመጣው ከህዝብ ሊሆን ይችላል። የህዝብ ተበድሏል ወይም ደግሞ የእኔ ስራ ለህዝብ ያለው ፋይዳ በአንተ እይታ ጥሩ ስላልሆነ ሊሆን ይችላል ከኔ የተነጠልከው። ምክንያቱ አስተሳሰባችን የፖለቲካ አላማችን አንድ ቢሆን የተለያየ ፓርቲ ሊፈጠር ስለማይችል ማለት ነው። ስለዚህ ፓርቲዎችም የራሳቸው አቅም ተጠቅመው ነፃነት ነው የምትሰጣቸው፣ ዲሞክራሲ ነው የምታሰፋላቸው። ይህንን ሰጣቸው እንደፈለጉ ሊንቀሳቀሱ ይችላሉ። ስለዚህ አንዱ የሚታገትበት አንደኛው የሚናገርበት፣ አንዱ የሚሳተፍበት፣ አንዱ የማይሳተፍበት ሁኔታ አይኖርም ኢትዮጵያ ውስጥ።
ስለዚህ ለትግራይ ህዝብ አሁን ምን አይነት ተስፋ አለ ብለን ማለት እንችላለን በእናንተ በኩል?
ለትግራይ ህዝብ እንዳልኩ እስካሁን ነፃ ያልወጣ ህዝብ ነው ያለው። ያው የኢትዮጵያ መንግስት፣ የኢትዮጵያ ሀገር መከላከያ ሰራዊት የትግራይ ህዝብ ነፃ ለማውጣት ነው እየሰራ ያለው። ለትግራይ የሚንቀሳቀሱ የፖለቲካ ፓርቲዎችን በተመሳሳይ ይህንን ነው እያደረጉ ያሉት። ካለው ጨቋኝ ስርዓት ለማላቀቅ ነው እየተሰራ ያለው። ይህንን ለመስራት የሚዘጋጅ ወይም ደግሞ የሚንቀሳቀስ ፓርቲ ካለ ደግሞ ከትግራይ ብልጽግና ጋር እሰራለሁ ካለ አብረን እንሰራለን። ሌሎች ፓርቲዎች አሉ። አሁን ጥያቄዎች እያቀረብን ነው። ፎረም እንመስረት፣ ተባብረን እንስራ። የጋራ የሚያደርገን ህዝብ ላይ፣ የጋራ የሚያደርገን ነገሮች ላይ አንድ እውነት ተጋግዘን እንስራና ከዛ በኋላ የሽብር ቡድን ለአንዴና ለመጨረሻ አስወግደን በህብረተሰቡ ዘንድ የሰላም አየር እንዲተነፍስ ማድረግ አለብን እያልን እየሰራን ነው ያለ ነው። So ይሄ ባለበት ሰዓት ማንኛውም ፓርቲ መምጣት ለመስራት የሚንቀሳቀስ ከሆነ ማንም ሊያግደውም እንትን ሊለውም ይችላል። አንዱ የበላይ፣ አንዱ ከልካይ፣ አንዱ ተከልካይ ሊሆን ስለማይችል ማለት ነው። ስለዚህ የትግራይ ህዝብ ይህንን ተረድቶ ካሉት የፖለቲካ ፓርቲዎች specially አምስቱ የፖለቲካ ድርጅቶች ጋር በመሆን፣ ከመንግስት ጎን በመሆን፣ ከመከላከያ ጎን በመሆን ለአንዴና ለመጨረሻ ጁንታውን አስወግዶ ሰላም የሚመጣበት፣ አርሶ የሚበላበት፣ ነግዶ የሚገባበት፣ ንጹህ አየር የሚተነፍስበት ቀን ማምጣት መቻል አለበት። ይህን የሚሆነው ደግሞ ከመንግስትና ከመከላከያ ጎን በመሰለፍ ነው የሚል ሀሳብ ነው ያለኝ። ምክንያቱ እስካሁን የትግራይ ህዝብ ባለፉት አመታት ረስቶታል። ህወሓት ለትግራይ ህዝብ ረስቶ ተነጥሎ ነበረ እንትን ያለው። አሁንም በተመሳሳይ ያው መሄጃ ሲያጣ ነው እነሱ ጋር ሸሽቶ እነሱን የጥይት እራት እያደረገ ያለው። ይህንን ከማድረግ ደግሞ ነቅቶ ከማንኛውም ኢትዮጵያዊ ህዝቡ እኩል እንደሆነ አምኖ የሀገሩን አንድነት አስጠብቆ፣ የታገለለትን ታሪክ አስጠብቆ ወደ ቀጣይ የኢትዮጵያ ትንሣኤ የምንሸጋገርበት ሁኔታ መፍጠር አለብን በጋራ የሚል ሀሳብ ነው ያለኝ።
ጥሩ። አቶ ጌታቸው ንጉሴ የትግራይ ብልጽግና ጽሕፈት ቤት አመራር እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ በጣም ነው የማመሰግነው። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ። ያው መጪው ዓመት ከጥይት ድምፅ ወጥተን የሰላምና የብርሃን ወደ ሆነው ርችት የምንተኩስበት ጊዜ እንድንሸጋገር ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን። እሺ።
Thank you።
ክቡራትና ክቡራን ተመልካቾቻችን ለዛሬ ያልነው የስለ ሀገር ፕሮግራም የተከታተላችሁትን ይመስል ነበር። በሌላ ጊዜ በሌላ ጉዳይ እንገናኛለን። በመስተንግዶው እኔ ቴዎድሮስ አለማየሁ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አድርገናል። ምናልባት በፕሮግራሞቻችን ላይ ያላችሁን አስተያየት ለመስጠት ካሻችሁ በአጭር የጽሁፍ መልእክት ከስር በሚታይ ስልክ ቁጥር ልታደርሱን ትችላላችሁ። ለነበራችሁ ቆይታ እናመሰግናለን።